السلام عليكم ورحمة الله وبركاته። ውድና የተከበራችሁ የይበርሃይ ሎሚ YouTube channel ተከታታዮች እንደምን አላችሁ? ደህና ናችሁ ወይ? በያላችሁበት ውድ ሀገሬ ልጆች ሰላማችሁ ይብዛ እያልኩኝ የአልፋቲሃ ምዕራፍ እንዲሁም የአልፋቲሃ ምዕራፍ ተፍሲር ነው ይዤላችሁ የመጣሁት ኢንሻአላህ የቁርአን ተፍሲር። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። ነቢዩ ሙሐመድ صلى الله عليه وسلم ወደ መዲና ከመሰደዳቸው በፊት የወረደች መክይ ምዕራፍ ናት። እሷም ፋቲሃ ትባላለች። አልፋቲሃ የመክፈቻዋ ምዕራፍ ማለት ናት ስሟ ማለት ነው። እሷም መክያው ትባላለች። ስያሜዋ የቁርአን መክፈቻ መሆኗን ይጠቁማል። አንቀጾቿ ሰባት አንቀጽ አላት። ምዕራፏ አጭር ብትሆንም የቁርአን አንኳር መልእክት ጥቅል በሆነ መልኩ ይዛለች። አቂዳን፣ ኢባዳንና ሸሪዓን፣ በመጪው ዓለም መኖር ማመንን፣ የአላህን ስሞችና ባህሪያትን ማጽደቅን፣ አላህን ብቻ ማምለክን፣ እርሱን ብቻ እገዛ መጠየቅንና መማፀንን ቃኝታለች ምዕራፏ ማለት ነው። ሷሊሆች ቅን ሰዎችን በተጓዙበት ትክክለኛ መንገድ ላይ መጽናትን ይለግሰን፣ የጠማሞችንና የእርሱ ቁጣ በሚደርስባቸው ሕዝቦች ዱካ ከመከተል ይጠብቀን ዘንድ አላህን እንደምንማጸን ታስተምረናለች። ሌሎችንም የቁርአን መልእክቶች በውስጧ ይዛለች። ለሌሎች የቁርአን ምዕራፎች እንደ እናት ናት እሷ ማለት ነው አልፋቲሃ። ለዚህም ነው የቁርአን እናት ኡመል ኪታብ በሚል ስያሜ የምትጠራው። መሰረታዊ የኢስላም አስተምህሮችን አካታለች። ሰብዑል መሳኒ በመባልም ትታወቃለች። በተደጋጋሚ የሚነበቡ ሰባት አንቀጾች ማለት ነው። ቢያንስ በየዕለቱ በሚፈጸሙት አምስት የግዴታ ሰላቶች ውስጥ 17 ጊዜ ትነበባለች። አልፋቲሃ አላህ ዘንድ ተቀባይነት ያለውን የጸሎት ዱዓ ቅርጽ እና ይዘት አመልካች ነች። ከታች ደግሞ ሁለተኛው የአልፋቲሃ ዱዓ የአላህን መልእክት ለማጥናት ለሚፈልጉ ሁሉ የቀረበ ነው። በመጀመሪያው የቀረበው የሰው ልጆች ከቁርአን ለመጠቀም በጽናት የሚሹ ከሆነ የዓለማትን ጌታ መማፀን እንዳለባቸው ለማስገንዘብ ነው። አልፋቲሃ ለሰው ዘር ትልቁ ቁም ነገር ቀጥተኛውን መንገድ ምራን ብሎ መጠየቅ፣ ቁርአንንም እውነትንም በመሻት ማጥናት፣ የእውቀትን ሁሉ ምንጭ የዓለማት ጌታ የሆነው አላህ መሆኑን መገንዘብ፣ በአልፋቲሃና በቀሪው የቁርአን ክፍል መካከል ያለው ግንኙነት የአንድ መጽሐፍ መግቢያ አኳያ አይደለም፣ ይልቁንም በጸሎታዊ መጠየቅና መልሱ ነው። አልፋቲሃ የሙእሚን ጸሎት ነው፣ ሌላው የቁርአን ክፍል ደግሞ የዚሁ ዱዓ ምላሽ ነው ይላል። ትክክለኛውን መንገድ ምራን ብለን ስንለምነው መላውን ቁርአን ሰጠን። የጠየቃችሁን መመሪያ ይህ ነው ሲል ትሩፋቶችን ለገሰን። አልሐምዱሊላህ ይላል። በመቀጠል ያው በአላህ ስም እጅግ ሩህሩህ በሆነው ይላል። ቢስሚላህ ራህማን ራሂም። ምስጋና ለአላህ የተገነባ ለዓለማት ጌታ ይሁን። እሱም አልሐምዱሊላህ ረቢል ዓለሚን ነው። እጅግ በጣም ሩህሩህ በጣም አዛኝ በሆነው ይላል። ፍርዱ ቀን ባለቤት ነው። አረሕማን ረሒም ማሊክ የውሚዲን ይላል። አልፋቲሃን ጨምሮ የሁሉንም ቁርአን ምዕራፎች አልተዋባ ምዕራፍ ሲቀር መክፈቻው በስመላ ቢስሚላ አራሕማን ራሒም በሚለው ቃል ነው። በስመላ የቁርአን ምዕራፎች ሁሉ አካል ነው ወይስ የፋቲሃ ብቻ ነው በሚል ነጥብ ላይ ዑለሞች ተወዛግበዋል። ይበልጥ ተቀባይነት ያለው አቋም በስመላ የፋቲሃ ብቻ አካል መሆኑ የሚገልጽ ነው። እያንዳንዱ ድርጊት፣ ንግግርና እንቅስቃሴ በበስመላ በመጀመሩ እጅግ የተወደደ ነው ይላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአላህ ስም ያልተጀመረ ነገር ሁሉ ረድኤት የለውም ብለዋል። ኢንሻአላህ አላህ መጀመሪያ ባወረደው ቁርአን አንቀጽ በጌታ ስም አንብብ በማለት ለነቢዩ ይህንኑ ስርዓት አስተምሯቸዋል። ቁርአንን በቢስሚላህ በመጠቀም በመጠኑም እያንዳንዱን የህይወት እንቅስቃሴዎችን በአላህ ስም እንጀምር ያስተምረናል። የአላህ ማንነት የሚገለጸው ባህሪያት ናቸው። እጅግ በጣም ሩህሩህ በጣም አዛኝ በሆነው በአላህና በፍጡራን መካከል ያለው ግንኙነት በጉልህ ያሳያሉ። ሙእሚን በአላህ ማውሳት ብቻ ቀልቡ በምስጋና ውዳሴ ስሜት ይሞላዋል። ህልውናው ሕይወት መለገሱ ብቻ ሳይሆን ራሱ የከበደ ምስጋና ውዳሴ ይሻልና ለእያንዳንዱ ቅጽበት የአላህ ጸጋዎች በፍጡራኑ በተለይ በሰው ልጅ ላይ ይዘንባሉ። እናም አላህ በየትኛውም ቅጽበት ሲወደስ ሊመሰገን ይገባዋል። ከዚህ ሁሉ በተጨማሪም ብቸኛውን ሀያል አምላክ ማወደስ ከፍተኛ ምንዳን የሚያስገኝ ይሆናል። ኢብን ማጀህ ኢብን ዑመርን ዋቢ አድርገው ያሰፈሩት የሐዲስ ዘገባ ያመለክታል ይላል። ረቢ የሚለው ቃል ትርጉም የበላይነት ገዥና ተቆጣጣሪ ማለት ሲሆን በቋንቋ ደረጃ ለመልካም ግብ ለሚንቀሳቀስ ለሚንከባከብ የበላይነት አለቃ ይውላል አለ። አላህ የዓለማችን ረብ ነው። ፍጥረት ዓለሙን እንዲህ አልተወውም፣ ይቆጣጠረዋል፣ ይንከባከበዋል፣ ይጠብቀዋል። የአላህ ውብ ባህሪያቶች ናቸው ይላል። እጅግ በጣም ሩህሩህ፣ በጣም አዛኝ በአንድ አንቀጽ ላይ በድጋሚ ተወስተዋል። በአላህና በፍጡራን መካከል ያለውን ግንኙነት በጉልህ ያሳያሉ ይላል። በአላህ በፍጡራን መካከል ያለው ግንኙነት መመስረቱ የፍቅርና የእዝነት ነው። አላሁ ስብሓነ ወተዓላ ለፍጡራኑ ያዝናል፣ ያፈቅራቸዋል፣ ይንከባከባቸዋል፣ ሊመሰገን ይገባዋል። በመጪውም ዓለም መኖር ማመን ቁርአን ከፍተኛ ትኩረት ከቸራቸው የኢስላም አቂዳ መሰረቶች አንዱ ነው። የሰው ዘርን ሕይወት ፈር በማስያዙ ረገድ የላቀ ሚና አለው። የሰው ልጆች በአብዛኛው በአላህ መኖር ያምናሉ፣ ፈጣሪነቱን ይቀበላሉ፣ የፍጥረቱ ዓለሙን ስርዓት መሪነቱን ያጸድቃሉ። ሰማያትንና ምድርን የፈጣሪ ማን ነው ብለህ ብትጠይቃቸው አላህ ሱብሓነሁ ወተዓላ ነው ይሉሃል። ግን የመጪውን ዓለም ላለመቀበል ሲያንጎራጉሩ ብሎም ሲክዱት ያስተውላሉ ነው ይላል። እንግዲህ ያው የሚቀጥለውን ቀጣይ ጨርሳለሁ ብዬ ተስፋ አደርጋለሁኝ። እጅግ በጣም አመሰግናለሁ።